ሰላም ሰላም የ YouTube ቤተሰቦች፣ መልካም ሰዎች እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት እኔ አልሞከርኩትም፣ ግን የሞከረ ሰው በ WhatsApp ስላወራኝ ቤትዬ ፀጉርሽን አብሽ ዘፍዝፈሽ አድረሽ በመኪና ወይም ደግሞ በጁስ መፍጫ ፈጭተሽ ተጠቀሚው ስላሉኝ ፈጭቻለሁ፣ ግን ለእናንተ ላሳያችሁ። ወፍሯል። ስለፈጨሁት በጣም ወፍሯል፣ ማየት ይቻላል። በጣም ወፍሯል። አሁን ስለፈጨሁት ለእናንተ ላሳያችሁ ብዬ ነው። ይሄን አብረን ወደዚህ እናደርጋለን። ይሄ የመስታወት እንትን አድርገዋለሁ እንዲታያችሁ ማለት ነው። እንግዲህ ታውቃላችሁ እኔ አራስ ነኝ። ቤቴ ቢጃማ ሁሌ የለበሽ ምናምን ለልብስ ለሌላ ልብስ ለመለባበስ ገና አልበቃሁም። እሺ እንገለብጠዋለን። አሁን ወፍራም ነው ግን ይሁት እንትን በደንብ አልበሰለም ግን በማንካ ሲጀመር አብሽ ሽታው ራሱ አሪፍ ነው፣ ምንም አይጎዳም። ይኸው ይህን ይመስላል። እንትኔ ይሄ መፍጫዬ አርጅቷል። ድሮ ሱዳን የገዛሁት ነው። አርጅቷል። በደንብ አይፈጭልኝም። በደንብ የሚፈጭ መፍጫ ሲሆን ይሄ ድቅቅልና እንትን ይላል ይበስላል ማለት ነው። ይህ አሁን በደንብ አልተፈጨም፣ ግን ለፀጉር ስለሆነ አሪፍ ስለሆነ ይኸው እንዴት እንደሚያምር እዩት። ይኸው ድምጡ ራሱ እንደ እልበት እልበት ታውቃላችሁ፣ እንደ እልበት እንትን አለ ሾክ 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 አለ ሲነካ። ወይኔ እጅ ወላ ለሰለስ። አሁን ወደ ፀጉር መክፈል እንግባና ዞማዬ ዙማ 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 ፀጉሬ ሲያድግ ከዛ ዙማዬ እያለች ቤትዬ እውነትሽን ነው ፀጉርሽ አደገ የኔ ማደገ ምናምን። እንግዲህ ጭነቴን አራገፍኩ መቁላላት ነው ትላላችሁ። በነገራችን ላይ እጀምራለሁ። አይጎነጎንም መሰለኝ። እንግዲህ ይህ መልእክት የመጣ ኢትዮጵያዊ ብትሆንም ከፈረንሳይ ነው የመጣው። ውዴቴ አብሽ ተቀቢ ያልሽኝ አቀባቡን ካልቻልኩበት ወይም ደግሞ አዘገጃጀቱን ካልቻልኩበት ማለት ነው በ WhatsApp እንደነገርሽኝ አሁንም እንደዚህ እንደዚህ ነው የሚደረግ ብለሽ ንገሪኝ። ግን ያለ መላሙ ምክንያት መኪናዬ ነው ይህ መፍጫዬ እንትን አላለም ማለት ነው፣ አርጅቷል። ስንት ዓመት ለዛ ነው። ኢንሻአላህ የወር ደመወዝተኛ ስንሆን እንገዛለን ማለት ነው። እንደዚህ ቀጥሯለሁ። ወይኔ እንዴት ወይኔ እጅን ራሱ እንዴት እንዳለሰለሰው አይገርምም። ለፊትም ጥሩ ነው ብላኛለች። እንግዲህ ካለሁበት ሁኔታ አይታ ነው ከፈረንሳይ ድረስ እስከ ኢትዮጵያ ደውላ በ WhatsApp ቤትዬ አብሽ ፈጭተሽ ዘፍዝፈሽ አድረሽ ፈጭተሽ ብትቀቢው ለአንቺ ጥሩ ነው፣ ይጠጣ የለ ፊትሽን ራሱ እንደዚህ ከተቀባሽው እንዴት አባቱ እንደሚያምር አለች። ፊትሽ ራሱ ወዲያው ነው ለውጥ የምታይ ፀጉርሽን አለችኝ። ወይኔ ወይኔ የሽታው እንዴት ደስ እንደሚል ተቀቡት። እውነት በቃ እንዲሁ ዝም ብሎ ያምራል። እንዲሁ ፊት ይለሰልሳል። ወይ እንደዚህ አንገቴ ሁላ ምክንያቱም ክሬም አይደለም ይሄ መጥፎ ሽታ አያመጣም። ቆንጆ ሽታ ነው የሚያመጣው። ስለዚህ ቆይ ፀጉሬን ልጨርሰው ይችኮላ ወደፊት የገባው ማለት አራስ ስለሆንሽ አለች እንዳይነቃቀል። አሁን መፍጫዬ አሪፍ ቢሆን ኑሮ እንደዚህ አይንጠባጠብም፣ ሽርክት አይሆንም የነበር። ግን መፍጫዬ ነው ወይም በደንብ አልቀቀልኩትም። ግን ንገሪኝ እሺ፣ እኔ ውድ ነገርሽኝ፣ ተቀቢ ያልሽኝ አብሽ ተቀቢ ያልሽኝ ንገሪኝ። ተንጠባጠብኩት። መቼም ቤት ዝርክርክ ዝርክርክ ቤት ዝርክርክ ነው የምትሉኝ መቼም አታጡልኝ ምክንያት እኔን ለመሳደብ ምክንያት አታጡልኝም። ስለዚህ ለማን ብዬ ነው የምጨነቀው? በቃ እኔ መሰለኝን ፏ ፈታ ዘና እያልኩኝ ማለት ነው። ለምን መዳበሪያ ሰፍቻ አልመጣም? ምን አገባችሁ እንዴ? ምን አገባችሁ እንዴ? በዚህው አቋሜ፣ በዚህው አለባበሴ፣ በዚህው physically የሚወዱኝ በጣም ብዙ እህቶች አሉ። ስለዚህ የምትጠሉኝ ደግሞ ማለት ነው የራሳችሁ ጉዳይ፣ የራሳችሁ ጉዳይ። አያችሁት ግን ብዙ ሰው እንደሚወደኝ፣ ብዙ ሰው check እንደሚያደርገኝ፣ ስለ ውበቴ እንኳን የሚጨነቅ ሰው comment ላይ ገብቶ እንደዚህ ትሆን ያለሽ እንደዚህ ነሽ ምናምን ከሚሉ ቤት እያለም ይህን ይህን ብታረጊ እኮ ይጠቅምሻል ብሎ የጠቀመውን ማካፈል በጣም ጥሩ ነው። ልጆች አሏት፣ በልጆቿ ትደሰት፣ ልጆቿ ይደጉላት። ሶስት ልጅ ነው ያላት፣ ሶስት ልጅ አላት። ስለዚህ ሁለት ሴት አንድ ወንድ አላተኝ። ልጆቿ ይደጉላት፣ ለቁም ነገር ይድረሱላተኝ፣ ፍሬያማ የሆኑላት እግዚአብሔር ይስጣት። ይሄው አያችሁ እንደዚህ ስላዘዘችኝ አደረግኩትኝ። እሰይ እሰይ መቀዝቀዙ! ወይኔ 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 ፀጉር ዞማዬ ዞማ ዞማ እያችሁት ለፀጉር ዋናው ፍቱህ መድኃኒት ነው ብላለች። ለፊትም እውነቷን ይሄ እጅ ለሰለሰ እኮ ሙልጭ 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 ወይ ለፊቴ እንዳልጨርስ ቆይ። እሰይ እሰይ እንግዲህ እንደዚህ ተቀቡ። ይኸውላችሁ አንዳንድ ሰዎች መቼም ባላግብቻለሁ በዓሌ የትም አይሄድም ሌላ ሰው አያጨኝም ብላችሁ ራሳችሁን የማትጠብቁ ሰዎች ግን እኔ አሁን ራሱ ክሬም ከሞያሌ ላስመጣ ነበር። ፊቴ ምናምን ጥብጣብ ወጥቶብኝ ይሄ አንገቴ ምናምን ይሄ ሙቀቱ ነፍሰ ጡር ስሆን በጣም እየሞቀኝ ነበርና ይሄ ጠቁሮ ነበር ይሄ ማለት ነው። ከዛ ስወልድ ለቀቀ። አሁን ትንሽ ትንሽ አለውና ከሞያሌ፣ ሞያሌ ቅርባችን ነው። ከሞያሌ የአረቦችን ክሬም ላስመጣ ነበር። እስኪ አብሽ ተቀቢ ተብያለሁ። መፍትሄ ከቤት ውስጥ ያለ ወጭ። ስለዚህ hi WhatsApp WhatsApp I love you። ግን በ WhatsApp የምትመጡ ሰዎች እግዚአብሔርን ሀሳባችሁን comment ላይ መግለጥ የማትፈልጉ WhatsApp ላይ መታችሁ ስለምታማክሩኝ በጣም አመሰግናለሁ። ይሄው ጭቅ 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 አላያችሁት? ይሄው አሁን አላመም እኔ ተናግሬያለሁ። ይሄው ማሽኔ አይሰራም በደንብ፣ በእጄ ደግሞ መፍጨት አልችልም። አልወቅጠው ውሃ አለው ውሃ አለው ስወቅጠው ፎጭ ፎጭ እያለ ነው የሚረጨኝ። ስለዚህ ይሄው ማሽን ስንገዛ በድቅቅ ላም ባለ style እንመጣለን። አሁን የእህቴን ውጤት ለማየት ነው የመጣሁት። ወይ እናንተ ፊቴ ሙላ ሙልጭልጭ ሙልጭልጭ፣ ፊቴ ሙላ ሙልጭልጭ ሙልጭልጭ። ልጄ እያለቀሰ ነው። የኔ ማሮች እይት እይት፣ ይሄ ቆሻሻ ራሱ ያወጣል። አይገርምም? እሰይ እግዚአብሔር ይስጥሽ የኔ ውድ ተባረኪ። ይኸው እንግዲህ ተቀቡት። እናንተም ውጤቱን እዩ፣ እኔም ውጤቱን ልይ post ላችኋለሁ። ካያችሁ በኋላ comment ጻፉ። ይኸው ማሮቼ በተለይ ቢልም ማለት ነው በጣም ቢልም እንደ ቅቤ ቢልም እንዴት እንደሚያምር እዩት፣ እዩት። ሳበጥረው ራሱ አያችሁት? ቀረብ አድርግላችሁ ይኸው እዩት፣ እያችሁት፣ እዩት። ስለዚህ ተጠቀሙት እውነት። ምክንያቱም ምንም ሌላ ግብዓት የለውም። አብሽ ተዘፍዝፎ አድሮ ወይም በሳት ተንተክትኮ ብስል ሲል ሲነፋፋ በደህና መፍጫ መፍጨት ነው፣ አለቀ። ሌላ ነገር የለውም። ከዛ ይኸው አንድ ሰዓት ምናምን ቆይተሽ ታጠቢ ነው ያለችኝ። እኔ ግን ቆይበታለሁ፣ ምክንያቱም የራስ ፀጉር ስለሆነ ቶሎ አልታጠበውም። 2 ሰዓት 3 ሰዓት ቆይቼ እታጠባለሁ ማለት ነው። እና ውዶችዬ እናንተም ተሞክሩትና ለውጡን እዩት። ምክንያቱም ሴት ልጅ ውበቷን መጠበቅ አለባት። ስለዚህ እኔ ክሬም ከምቀባ ገላግላኛለች። ክሬም ታውቃላችሁ በኋላ ላይ መጨረሻው አያምርም። ይሄ ግን ምንም ነገር ችግር አያመጣም። ምክንያቱም ይበላል አይደል? አብሽ ይጠጣል፣ ይበላል፣ ይጠጣል። እና የኔ ውዶች ቤተሰብ መሆን አትርሱ። አዲስ ነገር እንደዚህ እውቀት ያለው ሰው ሲነግረኝ ወደ እናንተ ይዤ ከተፍ ነው የምለውና እዩት ፊቴን ራሱ ሁላ ምክንያቱም በጣም ነው ደስ የሚለው እንደዚህ ስታረጉት ራሱ መለስለሱ። ስለዚህ like share አድርጉ፣ ቤተሰብ መሆን እንዳይረሳ። ይህን ቤት ሞቅ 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 አድርጉት። ቻው፣ ወዳችኋለሁ።